ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምላሽ ሰጥተዋል። ዋና ኮሚሽነሩ ዛሬ ለዶይቼ ቬለ እንዳሉት በኢትዮጵያ ሀገረ መንግስት ላይ በርካታ ችግሮች ስላሉ መፍትሄዎቻቸው በሂደት የሚገኝና ዓመታትን ሊወስዱ እንደሚችሉ ነው የጠቆሙት። የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባ ልኮልናል።
ባለፈው ዓመት የካቲት 11 ቀን 2017 ዓ.ም. አስቸኳይ ስብሰባ ያደረገው የኢትዮጵያ የሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽንን ስራ በአንድ ዓመት አራዝሞታል። ዋና ኮሚሽነር መስፍን አርአያ ከትናንት በስቲያ በሰጡት መግለጫ ይህንኑ የጊዜ ጉዳይ በተመለከተ ተጠይቀው ይህንን ምላሽ ሰጥተዋል።
እኛ በዚህ ጊዜ ውስጥ በቀረን 5-6 ወር ጊዜ ውስጥ national dialogue ኡ ተጀምሮ ስራውን ጀምሮ የቀረቡለትን በርካታ የሆኑ አጀንዳዎችን ወደ ምክር ሀሳብ አምጥቶ ያንን ወደ ትግበራ መንዝሮ ስራውን ሰርቶ ሪፖርት አድርጎ ለኢትዮጵያ ሕዝብ ይወጣል ብለን አናምንም።
ይህ ምን ማለት ነው? ዋና ኮሚሽነር መስፍን አርአያን ዛሬ ጠይቀናቸዋል።
Dialogue ረጅም ጊዜ የሚፈጅ ነው። ወራት ብቻ ሳይሆን ዓመታትን የሚፈጁ አጀንዳዎች ኢትዮጵያ በእርግጠኝነት አላት። ምናልባትም ወደ ትውልድ የሚተላለፉም አጀንዳዎች አታጣም ብዬ አምናለሁ። ነገር ግን ይህን ሂደት ግን በትክክል ማስጀመር ግን የሀገራዊ ምክክር ኮሚሽን መቻል አለበት። ማስጀመር ማለት እጅግ መሰረታዊ የሆኑ የተወሰኑ አጀንዳዎች ላይ እንኳን ህብረተሰባችን እንዲወያይና እንዲመክር ወደ ምክር ሀሳብ ደረጃ እንዲመጣ ማስቻል አለብን።
የሀገረ መንግስቱ ላይ በርካታ ችግሮች ስላሉ እነዚህ በሚገባ ነጥረው መውጣት ስላለባቸው ነው ብለዋል። ምክንያት ሲያስቀምጡ በዚህ 5 ወር ወይም 6 ወር ውስጥ ሪፖርት አድርገን እንወጣለን ብለን አናምንም ብለው ለተናገሩት ንግግርና
ስራውን ማለት ነው። ስራውን ማለት እኛ እዚህ ቆይተን እንስራው ሳይሆን ስራው ረጅም ጊዜ የሚፈጅ ነው።
ኮሚሽኑ በውጭ የሚኖሩ ኢትዮጵያውያንን ለማግኘት ወደ ሰሜን አሜሪካና ካናዳ ያደረገውን ጉዞና ውጤቱን የጠየቅናቸው ፕሮፌሰር መስፍን ለሁሉም ኢትዮጵያውያን ጥሪ ተደርጓል ብለዋል። በሌላ በኩል ቅሬታ፣ አትሳተፉ የሚል ቅስቀሳ፣ ዛቻና ማስፈራሪያ ከዚያም አልፎ ተቃውሞም ገጥሟቸው እንደነበር ገልጸዋል።
በአጠቃላይ እንደጠበቅነው ነው ያገኘነው። ተሳትፎ በጣም ጥሩ ነበር።
ኮሚሽኑ ስራውን ወዳልጀመረበት ትግራይ ክልል ተመላልሰናል ያሉት ዋና ኮሚሽነሩ የቀድሞውንም የአሁኑንም የክልሉ ጊዜያዊ አስተዳደር ፕሬዚዳንቶች፣ የፖለቲካ ፓርቲዎችን፣ የሲቪል ማህበራትን አግኝተናል ብለዋል። ጉዟችን ዓላማው መተማመን ለመፍጠር ነው። መተማመን የመፍጠር ሂደቱ የተሻለ ደረጃ ላይ ደርሷል ሲሉም የህወሓት መሪዎችን ጭምር እንዳገኙ ጠቅሰዋል። በምክክሩ አስፈላጊነት እምነት ቢኖርም የፕሪቶሪያው ዘላቂ ግጭት የማቆም ስምምነት ላይ በተለይ ተፈናቃዮችን የመመለስ ጉዳይ ላይ ያለ የአቋም ልዩነት ስራውን ወደኋላ መጎተቱንም አመልክተዋል።
የመጀመሪያው መተማመንን ለመፍጠር በሚል ነው ወደዛ የተጓዝነው። መተማመን ሂደቱ ላይ እንግዲህ ብዙ መቀራረብ እንዳለ ይገባናል። የተለያዩ ጥያቄዎች ይቀርባሉ። አሁንም ግን እንግዲህ ተስፋ የምናደርገው ጫፍ ላይ ነው አሁን ያለነው የኢትዮጵያ ሀገራዊ ምክክር ጉባኤን ለመጀመር በአጠቃላይ የክልሉ አጀንዳ ማሰባሰብ እና ለዚህ የሚሆኑ ተወካዮችን በመምረጡ ሂደቱ ላይ ፍጥነት በመጨመር ስራዎች እንግዲህ እንዲሳለጡ ሁኔታዎች ይመቻቹልናል ብለን ተስፋ እያደረግን ነው።
ለምክክር ኮሚሽኑ የሚቀርቡ ጥያቄዎች አጀንዳ እየተባሉ ሲቀርቡ ይደመጣል። ኮሚሽኑ አጀንዳዎችን በምስጢር መያዝ ሲገባው አስቀድሞ ለመገናኛ ብዙኃን ለምን ይገልጻል የሚለውንም ፕሮፌሰር መስፍን አርአያን ጠይቀናቸዋል።
Filtered ሆነው prioritized እና clustered ሆነው ህዝቦች እንዲያውቋቸው ስናደርግ ነው እንጂ አጀንዳዎች ስማቸው የሚጠራው ኮሚሽኑ እንዲህ እንዲህ አይነት አጀንዳዎች ቀርቦልኛል የሚልበት የስራ ሂደት የለውም።
ብዙ ተስፋ ደግሞም ስጋት፣ ውደሳም ነቀፌታም፣ የገለልተኝነት ጥያቄ፣ የኮሚሽኑ ስራ ቅርጹም ግቡንም አቅጣጫውን ላለመሳቱ ማረጋገጫ እየተጠየቀበት የቆየው የሀገራዊ ምክክር ኮሚሽን የተሰጠው አጠቃላይ የስራ ዘመን ሊጠናቀቅ 5 ወራት ቀርተውታል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የምክክር ኮሚሽኑ በሰሜን አሜሪካ ውይይት አካሂዷል። የኮሚሽኑ ኮሚሽነር አምባሳደር መሐመድ ድሪር ከዶቼ ቬለ ጋር ባደረጉት ቆይታ አጀንዳ የማሰባሰብ መድረክ የተሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳቸውን አቅርበዋል። አንድ የሕግ ባለሙያ በበኩላቸው ኮሚሽኑ በውይይቱ ሂደት ገለልተኝነት እንደማይታይበት አመልክተዋል። ከአትላንታ ጆርጂያ ዘጋቢያችን ታሪኩ ኃይሉ ዝርዝሩ ልኳል።
ሀገራዊ ኮሚሽኑ በሰሜን አሜሪካና አካባቢው ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ባዘጋጀው አጀንዳ የማሰባሰቢያ ውይይት መድረክ ባለፈው ቅዳሜ እንደ ጎርጎሮሳዊ ጊዜ አቆጣጠር መስከረም 6 ቀን 2025 በካናዳ ቶሮንቶ የውይይት መድረክ አካሂዷል። በውይይቱ የተነሱት ዋና ዋና ሀሳቦች ምንድን ናቸው ስንል የጠየቅናቸው ኮሚሽነር መሐሙድ ድሪር እንደሚከተለው መልሰዋል።
የቀረቡት አጀንዳዎች ሀገራዊ አጀንዳዎች ናቸው፣ ሀገራችንን የሚመለከቱ። እንግዲህ እነዚህ አጀንዳዎች ተሰብስበው በሙሉ ተጠናቅረው የቅድሚያ ቅድሚያ የሚሰጣቸው የቅድሚያ ተሰጥቷቸው ለአገራዊ ምክክሩ ጉባኤ ላይ ውይይት ወይም ምክክር ይደረግባቸዋል። ስለዚህ ወኪሎቻቸውንም መርጠዋል።
ኮሚሽኑ በካናዳ ባዘጋጀው በዚህ መድረክ ላይ ተገኝተው የተሳተፉ የመኖራቸውን ያህል ተቃውሞም የተስተናገደበት ነበር። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ኤክናስ እና በካናዳ የኢትዮጵያ ማህበረሰብ ማህበር ኮሚሽኑ በቶሮንቶ ከተማ በጠራው ስብሰባ ላይ እንዲሳተፉ የተደረገላቸውን ጥሪ ውድቅ ማድረጋቸውን ለዶይቼ ቬለ ገልጸዋል። ኤክናስ የዋና ዋና ባለድርሻ አካላት መገለል፣ የምክክር ኮሚሽኑ ገለልተኝነትና ተአማኒነት ማጣት፣ እየተፈጸሙ ያሉ ያላቸው ግፍ፣ መከራና በደል መፍትሄ ለመስጠት አለመቻልን በስጋትነት በመግለጽ በውይይት መድረኩ ላይ አለመሳተፍን መርጧል። በካናዳ ነዋሪ የሆኑት የሕግ ባለሙያው አቶ ተክለ ሚካኤል አበበም ኮሚሽኑ ገለልተኛና አካታች መሆኑን የሚያመለክት ነገር እንደማይታይበት ይናገራሉ።
የምክክር ኮሚሽኑም ገለልተኛ እንደሆነ፣ አካታች እንደሆነ ይናገራል legislation ላይ፣ የጸደቀው legislation ላይ። ግን ያን የሚያሳይ ነገር ብዙም አልተመለከትንም። ከዚህ በፊት በነበሩ ዝግጅቶች ላይ more የመንግስት ቅርንጫፍ የመምሰል አይነት አዝማሚያ ነው ያለው።
ኮሚሽነር መሐሙድ ግን ይህንን ትችት አይቀበሉትም።
ማንኛውም ሀገር፣ በሁሉም ሀገሮች የሀገራዊ ምክክር በተካሄደባቸው ሀገሮች የተመሰረቱ የሀገራዊ ምክክር ተቋማት በሙሉ በመንግስታቱ ነው የተመሰረቱት። ስለዚህ ይሄ የኢትዮጵያን ሁኔታ የተለየ አያደርገውም። እኛ ደግሞ እንደ ኮሚሽነሮች ዘመቻ ውስጥ ገብተን ኑ ምረጡ፣ እንደዚህ እጩ ነን ብለን የተንቀሳቀስን ወይም ቅስቀሳ ያደረግን ሰዎች አይደለንም። በህዝብ ከተለያየ የማህበረሰብ ክፍሎች ጥቆማዎች ተሰብስበው በነዛ ጥቆማዎች መሰረት የመጣን ነን።
አቶ ተክሌ እንደሚሉት ኮሚሽኑ ተስፋ የሚጣልበት አይደለም። በመሆኑም እርሳቸው የካናዳ ነዋሪ ቢሆኑም በቶሮንቶ የምክክር መድረክ ላይ አልተገኙም።
እኔ አልነበርኩኝም። ከራሴ ጋር ብዙ ተሟገጥኩ። ልሂድ አልሂድ፣ ግን ሳስበው ለምን ውይይቱም ራሱ ምን ላይ ነው ዝሩ ነገር እንደዚህ ዝም ብሎ የተሰራ ነገር ነው እንጂ በጣም focused የሆነ ውይይትም አይደለም። ከዛ አንጻር አልሄድኩኝም። ብዙም ብክነት ነው፣ legitimize ማድረግ ነው፣ ምክክር ኮሚሽኑን legitimacy መስጠት ነው ብዬ ብዙም አልሄድኩኝም። ላይ
በተሻለ መልኩ ምክክሩን ወደፊት ለማድረግ አሁን ቀሪ ውይይት ሊያደርጉ በአረብ ሀገራትም በአውሮፓም እንቅስቃሴ እንዳላቸው ነው። ምን ቢያደርጉ የተሻለ ነው?
በእኔ አስተያየት ኢትዮጵያ ውስጥ ችግሩ ቁርሾ ያለው በህብረተሰብ መካከል አይደለም። ለምሳሌ አማራና ኦሮሞን እንደ ህዝብ ብንጠይቃቸው፣ ትግሬና አማራውን፣ አማራውና አፋሩን ብንጠይቃቸው አብረው ሲነግዱ የቆላው ከደጋው፣ የደቡቡ ከሰሜኑ። ስለዚህ ሊቃኑን ደግሞ በተለያየ መልኩ በፖለቲካ ፓርቲም፣ በመገናኛ ብዙሃን፣ በትምህርት ተቋማት እነሱ ላይ focused የሆነ ውይይት ማድረግ ነው።
የኮሚሽኑ ኮሚሽነር አምባሳደር መሐሙድ በሰሜን አሜሪካ የነበረው ተልዕኮ የተሳካ፣ ኢትዮጵያም ለምክክር የተዘጋጀች ናት ባይ ናቸው።
በሂደቱ የተሳተፉቱ በሙሉ አጀንዳቸውን አቅርበዋል። ስለዚህ ኢትዮጵያ ለምክክር ተዘጋጅታለች ብዬ አምናለሁ። ያገኘነውም ተሞክሮ ይሄንኑ ይመስላል።
ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
በትግራይ በተቃዋሚነት የሚንቀሳቀሰው ትንሣኤ ሰብዓ እንደርታ የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘውን አቋም እንደሚደግፍ አስታውቋል። ፓርቲው የአባቶቻችን ርስት ያለውን ቀይ ባህርን የኢትዮጵያ መንግስት የሚቻለውን ሁሉ ተጠቅሞ ከ30 ዓመት በፊት የተወሰደውን ባህር ማስመለስ አለበት ብሏል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዘገባ ልኮልናል።
በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች መካከል የሆነው ትንሣኤ ሰብዓ እንደርታ በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙኃን መግለጫ የሰጠ ሲሆን በተለያዩ ጉዳዮች ዙሪያም አቋሙን አስታውቀዋል። ትንሣኤ ሰብዓ እንደርታ እንዳለው የኢትዮጵያ መንግስት በቀይ ባህር ጉዳይ ዙሪያ የያዘው አቋም እንደሚደግፍ ያስታወቀ ሲሆን የአባቶቻችን ርስት ያለው ቀይ ባህርን ሁሉም የሚቻሉ መንገዶች በመጠቀም ከ30 ዓመት በፊት የተወሰደው ባህር የኢትዮጵያ መንግስት ሊያስመልሰው ይገባል ብለዋል። የትንሣኤ ሰብዓ እንደርታ ህዝብ ግንኙነት ክፍል ኃላፊ አቶ አብርሃም ጽጌ።
ኢትዮጵያ ባሕሪ ኣፍ ደገ ክተግኒ እኒአዋ ልብል።
ኢትዮጵያ የባህር በር ማግኘት አለባት የሚለው እንደግፈዋለን። ኢትዮጵያ የባህር በር ማግኘት አለባት። በዚህ 30 ዓመት ህጋዊ ባልሆነ መንገድ የተሰጠ ስለሆነ፣ እንደ ሀገርም ሀገሪቱ አሁን ወደ ገባችበት አደጋ ያስገባ ስለሆነ ይህ ሊስተካከል ሊመለስ ይገባል። ባህሩ የኛ ነው የሚል እምነት አለን። እንዴት ይመለስ የሚለው ግን ህጋዊ በሆነ፣ ሰላማዊ በሆነ እንዲሁም ህዝብ ወደ አደጋ በማያስገባ መንገድ መሆን ይገባዋል። ይህ ካልሆነ ግን የኢፌዴሪ መንግስት የሚወስነው የምንቀበል መሆኑ መግለጽ እንሻለን።
ናይ ኢፌዴሪ መንግስቲ ዝወሰኖ ከም ንቕበል ክንገልፅ ንደሊ።
የኢትዮጵያ መንግስት ከቅርብ ጊዜ ወዲህ እያንጸባረቀ ባለው የባህር በር ማግኘት ጉዳይ ዙሪያ የተለያዩ አስተያየቶች የሚሰጡ ሲሆን፣ በትግራይ ካሉ የፖለቲካ ኃይሎች መካከል ትንሳኤ 70 እንደርታ ይህ አጀንዳ በግልጽ እንደሚደግፍ የገለጸ ቀዳሚ ፓርቲ አድርገዋል። ከዚህ በተጨማሪ ፓርቲው ህወሓት ከኤርትራ ጋር እያደረገው ነው የሚባለው ጽምዶ በሚባል የሚታወቀው እንቅስቃሴ ህገወጥ ሲል አውግዞታል። ይህ በእንዲህ እንዳለ ተቃዋሚ ፓርቲ ትንሳኤ 70 እንደርታ በትግራይ ኃይሎች መካከል ያለው ክፍፍል አሳሳቢ መሆኑ፣ ግጭት ሳይፈጠር ሁሉም ኃይሎች መሳሪያቸው አስቀምጠው ወደ ሰላማዊ መንገድ እንዲመለሱ ጠይቀዋል።
ንህዝቢ ትግራይ ንህዝቢ ኢትዮጵያ ዝጎድእ ሓደጋ ስለዝኾነ
የትግራይ ህዝብና የኢትዮጵያ ህዝብ አጠቃላይ የሚጎዳ ስለሆነ ሁሉም ሰላማዊ የሆነ መንገድ ተከትለው እንዲጓዙ ጥሪያችንን እናቀርባለን። አንድ የነበሩ አካላት ናቸው አሁን ላይ መልሰው ለህዝቡ መከራ ይዘው እየመጡ ያሉት። ስለዚህ ትጥቅ አስፈላጊ እንዳልሆነ በመገንዘብ ጊዜያዊ አስተዳደሩ ሰላማዊ መድረክ እንዲከፍት እንፈልጋለን።
ሞር ፑሽ ንገብሮ ንሕና ነቲ ግዜያዊ ምምሕዳር እዩ።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ነገ ቶኪዮ ላይ የሚጀምረውን 20ኛውን የዓለም የአትሌቲክስ ሻምፒዮናና የኢትዮጵያ ተሳታፊዎችን ሁኔታ በተመለከተ የፓሪሷ ወኪላችን ሃይማኖት ጥሩነህ አጠር ያለ ዘገባ ልካልናለች።
በተለይም ኢትዮጵያውያን በጉጉት የሚጠብቁት የነገውን የሴቶች የ10,000 ሜትር ፍጻሜ ከጥሩነሽ ዲባባ፣ ከመሰረት ደፋርና ከአልማዝ አያና በኋላ በርቀቱ ሪከርዶችን ጭምር በመሰባበር ሀያል ተፎካካሪ እየሆነች የመጣችው አትሌት ጉዳፍ ጸጋዬ በዋነኝነት የምትጠበቅበት ውድድር እንደሆነ ከወዲሁ ተገምቷል። ምንም እንኳን አትሌቷ በፓሪሱ የ2024 ኦሎምፒክ ላይ የተጠበቀችውን ውጤት ማስመዝገብ ባትችልም፣ በቡዳፔስቱ የዓለም አትሌቲክስ ሻምፒዮና ላይ ባለድል በመሆን ለሀገሯ የወርቅ ሜዳሊያ ማስመዝገቧ ይታወሳል። ጉዳፍ በነገው የፍጻሜ ውድድር ላይ የአሸናፊነቱን ቅድመ ግምት ትውሰድ እንጂ የሲፋን ሀሰን በዘንድሮው ውድድር በርቀቱ ተሳታፊ አለመሆን ለኢትዮጵያውያኑ አትሌቶች ፉክክሩ ወደ ኬንያኖች ሊያዘነብል ይችላል የሚሉት የረጅም ዓመታት የኢትዮጵያ አትሌቲክስ ብሔራዊ ቡድን አሰልጣኝ የነበሩትና በርካታ አትሌቶችንም ለውጤት ያበቁት የቀድሞ የረጅም ርቀት አሰልጣኝ ሁሴን ሽቦ ናቸው።
የ10,000 ሜትር ሴቶች ከፍተኛ የኛ ተቀናቃኞች የኬንያ አትሌቶች ነው የሚሆኑት። ያው ኬንያ አትሌቶች በጣም አጌኒስት እና ቺቤት እዛ team ውስጥ አሉ። ሶስቱ በጣም ጠንካሮች ናቸው። ሌላው የኛ አትሌቶች እንደምታውቁ በዚህ ውድድር ላይ የዛሬ 2 ዓመት አሸናፊ ጉዳፍ ጸጋይ ያለች፣ እጅጋየሁ ታዬ እና ፎቴን ተስፋዬ እና ጽጌ ገብረ ሰላማ አሉ። እነዚህም ቀላል አይደሉም። በተለይ ከጉዳፍ ጸጋይና በቺቤት እና በአጌኒስት ሶስቱ አትሌቶች መካከል የሚኖረው ፉክክር ቀላል የሚባል አይደለም እና እኛ በጣም በዘንድሮ ምናልባት ሲፋን ሀሰን በዚህ ውድድር ላይ የምትካፈል አይመስለኝም። ዞሮ ዞሮ ሶስቱ የኛና ሶስቱ ኬንያውያን አትሌቶች መካከል ከፍተኛ ፉክክር እንደሚኖር ይጠበቃል።
የኢትዮጵያ አትሌቶች ከሚሳተፉባቸው ውድድሮች መካከል የወንዶቹ የ3000 መሰናክል ርቀት አንዱ ነው። በዚሁ ርቀት ከቅርብ ዓመታት ወዲህ ውጤታማና ብርቱ ተፎካካሪ እየሆነ የመጣው እንዲሁም በርቀቱ የወቅቱ የዓለም ሪከርድ ባለቤት ለሜቻ ግርማ በዋነኝነት ከሚጠበቁት አትሌቶች አንዱ ሲሆን፣ አትሌቱ በፓሪስ ኦሎምፒክ ፍጻሜ በውድድር ላይ እያለ በደረሰበት ድንገተኛ አሳዛኝ ጉዳት ከብዙዎቹ አትሌቲክስ አፍቃሪያን ሕሊናም የሚጠፋ አልነበረም። ለመሆኑ አትሌት ለሜቻ ከፓሪሱ ጉዳት በኋላ ለቶኪዮ የዓለም አትሌቲክስ ሻምፒዮና በምን መልኩ ተዘጋጅቶ ቀርቦ ይሆን? የጤንነቱስ ሁኔታ በምን ደረጃ ላይ ይገኛል? ለሚሉ ጥያቄዎች የርቀቱ አሰልጣኝ ንጉሴ ጌቻሞ ቀጣዩን ምላሽ ሰጥተውበታል።
አምና ያጋጠመው ነገር እንዳስታውሱ ያ ጉዳት ባያጋጥም ኖሮ የወርቅ የማግኘት እድልም ነበረን። ምንም ወደኋላ ተመልሰን ያን ያጋጠመንን ቁስላችንን ማስታወስን ብዙም አንፈልግም። ከዛ ሁሉ ስሜት ውስጥ ነውና ወጥቶ ዛሬ ምናልባትም ጥሩ በሚባል ደረጃ ዘንድሮ አንድ ውድድር ምናልባት ተወዳድሮ ጥሩ ሚኒማ ስለነበር ጉልበት ቆጥቦ ውድድር ሳያበዛ training ኡን በዲሲፕሊን እየሰራ መሆኑን እንደ group አውቃለሁና ያለው ዝግጅት በጣም ጥሩ ነው የሚል አመለካከትና እይታ ነው ያለኝ። ጥሩ የሚባል ውጤት ይመጣል ብዬ ተስፋ አደርጋለሁ።
ለDW ለተጠናቀረው የስፖርት ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮች፣ ዜና መጽሔታችን እዚህ ላይ አበቃ። የፊታችን እሁድ የምናስደምጠውን ውይይት ደግሞ ላስተዋውቃችሁ። በ2017 ኢትዮጵያ ውስጥ በዋናነት ምን ተከሰተ? ግንባታው ከ14 ዓመታት በላይ የፈጀው ታላቁ የህዳሴ ግድብ መጠናቀቁ በዚህ ሳምንት በአዲስ ዓመት መዳረሻ ተበስሯል። የኮሪደር ልማት ግጭትና የአገር ውስጥ ተፈናቃዮች ሮሮ፣ የሐኪሞች አገልግሎታችንን የሚመጥን የደሞዝ ክፍያ ይሰጠን ጥያቄና እስር ተስተውሎበታል። ያሳለፍነው ዓመት ለመንግስት ሰራተኞች ጭማሪ የደሞዝ ማሻሻያ ከአዲስ ዓመት ጀምሮ እንደሚደረግ መወሰኑም ተሰምቷል። የወደብ ጥያቄ፣ የኤርትራና የኢትዮጵያ መንግስታት ጊዜያዊ ፍቅር እንደ ማለዳ ጤዛ መትነኑም ታይቷል። ወደ ቀይ ባህር እንጠጋ የሚሉ ድምጾች ተስተጋብተዋል። ስደትና የባህር ላይ አደጋ አስደንጋጭና አሳዛኝ ዜናም ተሰምቷል። ለአንዳንዶች የኢኮኖሚ ለውጥ፣ ለሌሎች የፖሊሲ ማሻሻያ የተባለው ይፋ መደረጉ፣ የብር የምንዛሬ መጠን መጨመርና ዋጋው ማሽቆልቆል፣ የነዳጅ እጥረትና የኑሮ ውድነት፣ የጋዜጠኞች እስር፣ የሲቪል ማህበረሰብ ተቋማትና ሌሎች አበይት ረቂቅ ህግጋት መርቀቅ በ2017 ከተከሰቱ አበይት ጉዳዮች ጥቂቶቹ ናቸው። በ2017 ላይ ስለተከሰቱ አበይት ጉዳዮች ብሎም ተስፋ ምኞቶችን በተመለከተ ሶስት ባለሙያዎችን ጋብዘን አወያይተናል። በውይይቱ ከተነሱ ነጥቦች በጥቂቱ።
በዋናነት በዚህ ዓመት የመንግስት ትኩረት እንደመሆኑ መጠን መገናኛ ብዙሃኑም ሽፋን ሲሰጡት የነበረው ጉዳይ ኢትዮጵያ የባህር በር የማግኘት ጥያቄ እና እንቅስቃሴ መጀመሯን ተከትሎ በዚህ ጉዳይ ላይ ባለሙያዎች ትንተና ሰጡ ነበረ።
ነባሮቹ የዛሬ 5 ዓመት 6 ዓመት ገደማ ተከልሶ የነበሩ አዋጆች በድጋሚ የሚቀለብሳቸው አይነት ክለሳ የተደረገባቸው ዓመታት ነበሩ።
ሌላም ከባባድ ኢኮኖሚ ጉዳዮች ነበሩ ያልተጠቀሱ። ለምሳሌ የባንክ አዋጅ የወጣው፣ የባንክ ቢዝነስ አዋጅ የውጭ ባንኮችን የሚፈቅደው ማለት ነው፣ በዘንድሮ ነው የወጣው። እንደዚህ የብሔራዊ ባንክ ማሻሻያ አዋጅ የወጣው በዘንድሮ ነው።
ከዛ ውጭ ደግሞ ያው የኢትዮጵያና የኤርትራ ጉዳይም ጎልቶ እየወጣ ያለ ጉዳይ ነው። እንደምናስታውሰው ዓመቱ ሲገባ አካባቢ የኢትዮጵያ አየር መንገድ በረራ አቆሟል። ወደ አስመራ የሚያደርገውን በረራ።
በ4 ዓመት ውስጥ በየዓመቱ 1% የ GDP ውን ገቢውን መጨመር አለበት የሚል ነገር ስለመጣ ይሄ ደግሞ የኢትዮጵያ መንግስት በህብረተሰቡ ላይ ከፍተኛ የሆነ ጫና አሳድሯል።
በአማራ ክልል ያለውን ግጭት እና በኢትዮጵያ መንግስትና በኤርትራ መንግስት መካከል ያለውን ቅራኔ ለያይተን የምንመለከተው ነገር መሆን የለበትም ማለት ነው። አሁን ትግራይም ውስጥ በህወሓት መሪዎች መካከል መከፋፈል ተፈጥሯል።
ሊሰራ የሚችል ነቃ ያለ የህብረተሰብ ክፍል፣ ወጣት የሆነ ህብረተሰብ ክፍል በመቶ ሺዎች አልቋል በዚህ ጦርነት። በሚዲያ እንደተከታተልነው በከፍተኛ ሁኔታ ነው መሰረተ ልማት የወደመው። የኢትዮጵያ መንግስት ራሱ የጠራው ቁጥር በጣም የሚያስደነግጥ ነው።
በዋነኝነት ትልቅ ቀውስ ሊባል የሚችለው እኔ በተለይ ከሚመለከተኝ የሰብአዊ መብቶች ጥሰት ጋር በተያያዘ ለልማት ተነሺዎች ጋር ባለው ሁኔታ ነው።
ቀርበው የጸደቁ በሂደት ላይ ያሉም አሉ፣ ለቀጣይ ዓመት የተላለፉ። በእርግጥ እነዚህ የሚጠቀሱ ጉልህ የህግ ረቂቆችና ማሻሻያ የተደረገባቸው ናቸው።
የዛሬ 5 ዓመት ነው 6 ዓመት ተከልሶ የነበረው እና ይሄ መንግስትም አፋኝ ህጎችን በመከለሱ ምክንያት የተወደሰበት ህግ እንዲከለስ የሚመክር ረቂቅ ወጥቷል። እዚህ ረቂቅ ላይ ብዙዎቻችን ሀሳቦቻችንን ገልጸናል።
በጣም ልንጠቅሰው የምንችለው በዘንድሮ የኤርትራና የአሰብና የኢትዮጵያን ጉዳይ ነው እንደ ትልቅ አጀንዳ።
አድማጮች፣ ማንተጋፍቶት ስለሺ የመራው ውይይት እሁድ ከዓለም ዜና ቀጥሎ ይቀርባል። እንድታዳምጡ ከወዲሁ እንጋብዛለን። በቀጥታ አሁን የምናልፈው ወደ ሳምንታዊው አንድ ለአንድ ዝግጅታችን ነው። ዛሬ ታምራት ዲንሳ ቀሲስ ታጋይ ታደለን እንግዳው አድርጎ ጋብዟል። አብረን እንከታተል። መልካም ቆይታ።
ሊቀ ትጉሃን ቄሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ እንኳን ለአዲሱ ዓመት የ2018 ዓመተ ምህረት በሰላም አደረሶ። እንኳን ደህና መጡ።
እኔም በጣም አመሰግናለሁ። እንኳን ከዘመን ዘመን በሰላም በጤና በሕይወት ጠብቆ አሸጋገረን።
በጣም አመሰግናለሁ ቄሲስ ታጋይ። እንግዲህ እርስዎን አሁን እያናገርኩኝ ያለሁት በኢትዮጵያውያን አዲስ ዓመት በመጀመሪያው ቀን መስከረም 1 ቀን ነው። እንግዲህ በበዓሉ መሀል ነው እያናገርኩት ያለሁት። በዓሉን እንዴት እያሳለፉት ነው ቄሲስ?
በጣም ደስ በሚል ሁኔታ በሆነው ቀኑም በተለያየ መልኩ ደግሞ ተስፋን ሰንቀን በተለይ በሚቀጥለው ብሩህ ነገር በማሰብ ከወዳጅ ዘመዶቻችን ከቤተሰቦቻችን ጋር ሰብሰብ ብለን በጋራ የምናሳልፍበት የማህበራዊ ጉዳዮቻችንን የምናሳካበት በዓል አድርገን እያከበርን ነው የምንገኘው።
መልካም፣ አመሰግናለሁ። እንግዲህ ባልሳሳት በግድቡ ምርቃት ላይ መታደሞትን ተመልክቻለሁ። እንደው የግድቡ መመረቅ ምን ስሜት ፈጠረቦ? ለሀገር ካለው ፋይዳ አንጻርስ እንደው እንደ ተቋም ያላችሁ ምልከታ ምንድን ነው?
በጣም የዚህ ታሪካዊ አካል ሆኜ የምርቃቱ ስነስርዓቱ በአካል ሄጄ በመታደሜና በማስመረቄ በጣም እጅግ እጅግ ልዩ ስሜት ፈጥሮብኛል። በዛ ቦታ ላይ በመገኘቴ ትልቅ ሀሴት አድርጌያለሁ። ነፍሴ እግዚአብሔርን አመስግናለች። እውነት በእንባ እንጂ ዝም ብለን ስቀን ብቻ የተመለስንበት አይደለም። የደስታ ብዛት እንባ መሪዋ ያለቀሰበት፣ ብዙዎቹ ያነቡበት፣ የተናቡበት፣ የተቃቀፉበት፣ ስሜታቸውን መቆጣጠር ፕሮቶኮላቸውን መቆጣጠር አቅቷቸው የደስታን ሲቃ ያነቡበትና የተቃቀፉበት፣ ማን ከማን፣ አማራው ከኦሮሞ፣ ኦሮሞ ከወላይታ፣ ወላይታው ከትግራዩ፣ ትግራዩ ከአፋሩ ጋር እርስ በርስ የተቃቀፉበት እዛ ቦታ ላይ ያሉትን ነው የምነግርህ እና በአይኔ ያየሁትን ነው። እጅግ ሌላ ልዩ ስሜት የሚሰጥ ድንቅ የሆነ ግድብ ነው።
ሊቀ ትጉሃን ቄሲስ ታጋይ ታደለ በአዲስ ዓመት ዋዜማ ኢትዮጵያውያንን በአንድነት ስላስተሳሰረው የታላቁ የህዳሴ ግድብ ምርቃትና በስፍራው ተገኝተው ቀደም ሲል ስሜታቸውን ያጋሩን፣ እንግዲህ የእርሳቸው ስሜት የበርካታ ኢትዮጵያውያን ስሜት ስለነበር እንጂ በእርግጥ ይህ የቃለ ምልልሳችን ዋነኛ ጉዳይ አልነበረም። የተለያዩ የማህበራዊ ሚዲያ አውታሮች በተስፋፉበት በዚህ ወቅት የተጠቃሚው ቁጥር በዚያው ልክ በከፍተኛ ሁኔታ እየጨመረ መምጣቱን እየተመለከትን ነው። ታዲያ በዚህ የዲጂታል ዘመን ማህበራዊ ሚዲያን ለበጎ ዓላማ የሚጠቀሙ እንዳሉ ሁሉ አሉታዊ ሀሳቦችን የሚያንሸራሽሩ፣ የጥላቻ ንግግሮችን የሚያሰራጩ ብሎም ደግሞ በተለይ በኢትዮጵያውያን ዘንድ የመከባበርና የመቻቻል ማሳያ የነበሩ የሃይማኖት ተቋማት እርስ በርሳቸው በጥርጣሬ እንዲተያዩ የሚያደርጉ ይዘቶችን የሚያሰራጩ ግለሰቦች እየተበራከቱ መምጣታቸውን እየተመለከትን ነው። የኢትዮጵያውያንን ጥብቅ ማህበራዊ መስተጋብር የሚሸረሽሩ መሰል እንቅስቃሴዎችን ጠቅላይ ዋና ጸሐፊውና እርሳቸው የሚወክሉት የሃይማኖት ተቋማት ጉባኤ እንዴት ያዩታል ስንል ነበር በተከታይነት ለቄሲስ ታጋይ ታደለ ያቀረብንላቸው ጥያቄ። ቄሲስ ታጋይ ታደለ ሀሳባቸውን እንዲህ ይቀጥላሉ።
ሃይማኖታዊ አስተምህሮን መሰረት እያደረግን የመከላከል ስራ፣ የማጽናት ስራ፣ ሰላም የመስበክ ስራ አበክረን እንድንሰራ ነው ተቋሙ ዋና የተቋቋመው እና በዚህ መልኩ እየሰራ ነው ይሄ ተቋም። እንዳልኩት አንድ እጅ ብቻውን አያጨበጭብም፣ መደጋገፍ ይፈልጋል። የመንግስት ድጋፍ ከሌለው በዛ አንዳንድ ጊዜ ይህንንም የሚያበራክቱ ዝም ቸልታ የሚያደርጉ በተለያዩ መዋቅር ውስጥ ያሉ አካላት ተዋንያንም የሆኑበት ሁኔታዎች ይታያሉ። በግለሰቦች መካከልም ያለውን አንዳንድ ጊዜ እንደ ተቋም እንደ አስተምህሮ ስታይ በእርግጠኝነት አሁን ይሄንን ብሽሽቅ ይሄንን ግጭት አይደግፍም። ተቋምም ሆነ በእያንዳንዱ ቤተ እምነት ያለ አስተምህሮ መሰረታዊ መርሆ መነሻው ሰላምና ሰላም ነው። አብዛኛው ስዳስሰው 90% የሆነ የሰላም ስብከቶች የሰላም ላይ ተንተርሰው ነው። በተለይ ከዶግማ ከካኖን ባለፈ መልኩ የአስተምሯቸው አካል ሆኖ ነው የሚታየው። ነገር ግን በዛ በተጻራሪ የግል ፍላጎትና ስሜቶች የሚንጸባረቅባቸው አስተምሮች እየታዩ ነው። በአንዳንድ ቤተ እምነቶች አንዳንድ ሰባኪ አስምሬበት ነው። በአንዳንድ ቤተ እምነቶች አንዳንድ ሰባኪዎች ከአስተምሯቸው ባፈነገጠ መልኩ የግል ስሜታቸውን የግል ፍላጎታቸውን የሚያንጸባርቁ፣ ተነስቶ አንዱ የሌላውን ቤተ እምነት የሚሳደብባት official በ mainstream media ይሁን በ social media ም ይሁን በተለያየ መልኩ የሚሰብኩ መምህር ያልሆኑ ግን መምህራን የተፈጠሩበት አገር ሆነናል። ይሄ በጣም እጅጉ ሳይቃጠል በቅጠል እንዲሉ አበው እንጭጩ እንዲቀጭ ተደጋጋሚ ሙከራዎችን አድርገናል፣ ጥሪዎችን አቅርበናል። ይሄ ወደ የትኛውም አያዛልቅም፣ አይወስደንም፣ ወደ ሰላም አይወስደንም፣ ሀገራችንንም ወደምትፈልገው ከፍታ አያምራትም። ከዚህ ብሽሽቅ እንውጣ፣ ከዚህ ጥልፍልፍ የሆነ እሳቤ እንውጣ። የሚጠቅመን መደጋገፍ ነው። ልዩነት obviously የሚከበር መሆን አለበት። ልዩነት ባይኖርም አንዱ ሃይማኖት ሌላ ሃይማኖት፣ ሁሉም ተጠቅልሎ አንድ ሃይማኖት አገር ውስጥ አይደለም ዓለም ውስጥ መኖር ነበረበት።
ቄሲስ፣ እንደው አንዳንድ መልእክቶችን ስንመለከት እውነት ለመናገር ግጭትን እስከ መጋበዝ የሚያደርሱ መልእክቶች፣ ክርር ያሉ፣ በህዝቦች መካከል ያለውን ይሄ መስተጋብሩን የሚያፈርሱ፣ የሚያናጉ፣ ምናልባትም አንዳንዶች እንደሚሉት የህግ ጣልቃ ገብነትን ሁሉ የሚጋብዙ ነው ብለው ነው የሚያነሱት። እና እስከዚህ ድረስ ገፍቶ የሄደን ጉዳይ ለምን በህግ ማዕቀፍስ መግታት አልተቻለም የሚለውም ጥያቄ መነሳቱ አይቀርም። ምን ይላሉ?
ያው የህግ ክፍተቶች አሉብን። ይሄ ምንም የምንሸረሽረው አይደለም። ማለት እንደዚህ አይነት አካላት ግለሰቦች ናቸው። ከተቋም ነጥሎ ግለሰብን መጠየቅ ካልተቻለ ከንቱነት ነው። ማለት ግለሰብ የማይጠየቅባት ሀገር ሊኖር አይገባም። እንዳልኩ አጠቃላይ ወስደ ካልሆነ እኮ ተቋማትም አገር የሚያሸብሩ ከሆነና አገር የሚያፈርሱ ከሆነ እኮ ተቋማትም ይጠይቃሉ። By the way። ነገር ግን በተቋማት ውስጥ ያሉ የተሰገሰጉ ግለሰቦች ሁል ጊዜ እንደፈለጉ የመናገር ነፃነት እየተባለ ሌላውን ድንበር እየደፈረ የመናገር ነፃነት እኮ እስከየት እንደሆነ ይታወቃል። የተሰመረበት ነው። አንዱ የሌላውን ሃይማኖት በመስደብ አይደለም። አንዱ የሌላውን ሃይማኖት በማንቋሸሽ አይደለም። የሃይማኖት የራሱን ሃይማኖት የማካሄድ፣ የመምራትና የመከተል ሙሉ ነፃነቱን በህገ መንግስቱ ተረጋግጦለታል። ምንም ይሁን ምንም። ከዛ ውጭ ለግጭት የሚቀሰቅስ ከሆነ፣ ለግጭት የሚንቀሳቀስ ከሆነ እና ጦርነት የሚያመጣ ከሆነ ብቻ ነው። ግን አንዱ ተነስቶ የሌላውን ሃይማኖት የመንቀፍ፣ የሌላውን ሃይማኖት የመስደብ፣ በተለይ ደግሞ ይሄ ነባሩ ሃይማኖተኞች ሳይሆኑ፣ ይሄንን በብዙ መልኩ assessment ስንሰራ ያገኘነው ግኝት ዋናው ነዋሪዎቹ ነባሮቹ ሳይሆኑ በቅርብ ጊዜ ከአንዱ ሃይማኖት ወደ ሌላ ሃይማኖት የሄዱት፣ ከአንዱ ሃይማኖት ወደ ሌላ ሃይማኖት የመጡት እነዚህ ላይ ነው የሚበዛው assessment ኦቹ ስናየው ማለት ነው። እና በደንብ በተለይ ያልተገሩ ደርሶ ሰባኪያን፣ ደርሶ ቄሶች፣ ደርሶ ሼኪዎች የሆኑ በጣም ብዙዎች አሉ ሄደው ማለት ነው። እና እንደነዚህ አይነት አካላትን በህግ የመጠየቁ ስራ መስራት፣ በቅንጅት መስራት ካልተቻለ ብሩህ ተስፋችንን፣ ብሩህ ጅምራችንን ያጨልምብናል የሚል ስጋትም አለኝ።
መልካም፣ እንደው ወደ መሰረቱ ልውሰዶት። እንግዲህ መልካም ዜጋ፣ የታነጸ ዜጋ በመፍጠር ሂደት የሃይማኖት ተቋማት የሚኖራቸው ሚና የሚታበል አይደለም። አሁን አሁን የማህበራዊ ሚዲያው እያሳደረ ያለው ተጽዕኖ ከፍተኛ ነው። በተለይ በልጆች አስተዳደግ ላይ ልጆች አስተዳደግ ጠንቅ የሆኑና ምናልባትም የቀጣዩን ትውልድ ስነ ምግባር አሳሳቢ ሊያደርጉ በሚችሉ ጉዳዮች በስፋት እየታዩም ይገኛሉ። በዚህ ሂደት እንግዲህ እንደሚያውቁት የሃይማኖት ተቋማቱ ዜጎችን ከልጅነታቸው ጀምረው በየሃይማኖት አስተምሮ አንጸው በማሳደግ ሂደት ሚናቸው ከፍተኛ ሆኖ ሳለ አሁን የላሉ ሁኔታዎች ይታያሉ። ግብረገብነት እየቀረ የመጣ ይመስላል የሚል ሰፊ ጥያቄ እየተነሳ ነው ያለው። ተጠያቂው ማን ነው? በዚህ ሂደት እንደው መፍትሄው የቱ ጋር ነው ያለው? ቄሲስ?
እዚህ ላይ ማንም ከተጠያቂነት መሸሽ አለበት ብዬ አላስብም። በአንድም በሌላም አንድ ትውልድ አጥተናል የሚል ድምዳሜ የግል አመለካከት አለኝ። በግሌ አንድ ትውልድ ቀላል አይደለም። አንድ ትውልድ ከማህበራዊ አስተምህሮ፣ ከሃይማኖታዊ አስተምህሮ፣ ከባህላዊ አኗኗር ዘይቤ ያፈነገጠ ትውልድ ተፈጥሯል። ወደድንም ጠላንም። ያ ባይሆን ኖሮ ወላጅ እናት አባቱን የሚዳፈር፣ የሚገድል፣ የሚዘልፍ፣ በአደባባይ የሚናገር፣ መሪዎችን እኮ በየቀኑ የሚሳደብ ትውልድ ተፈጥሯል። ግን ኢትዮጵያዊ የመጣንበት መንገድ በጣም እጅግ በስነ ምግባር በሞራል የታነጸ የታሸ ትውልድ መፍጠር የበለጠ መፍጠር ሲገባን፣ ነገር ግን የፈረሰ ትውልድ፣ መንገድ የሚዘጋ፣ አባት እናቱን የሚሰድብ፣ የሚገድል፣ የሚያንጓጥጥ፣ በጠራራ ፀሐይ የትም አውሮፓ አንተ የምትኖርበት Europe የማይደረግ ኢትዮጵያ ላይ እየተደረገ ነው። ተደርጎም አሳልፈናል። ፈጣሪ የሚመለክባት፣ 24 ሰዓት የሚመሰገንባት ሀገር ኢትዮጵያ እያል አንገታችንን የምንደፋበት ነው ብለን ይህን ትውልድ በጋራ መልሰን ካልጠገን በስተቀር ብለን ተጠያቂ ያደረግናቸው አካላት አሉ፣ እኛን ጨምሮ። አንዱ የእምነት ተቋማት ነን። የእምነት ተቋማት በትክክል የምናመርተው የሰው ኃይል ውጤቱ እያየነ ነው። ስለዚህ እዚህ ላይ መስራት፣ ልጆች ላይ መስራት አለብን። ትውልድ ላይ መስራት አለብን። ትውልድን በማነጽ ረገድ ውስጥ ክፍተቶች ተፈጥሯሉ። እምነት ተቋማት ላይ ብቻ ደግሞ ጥለህ ዞር የምትል አይደለም። እምነት ተቋማት ይህንን 24 ሰዓት ሲሰሩ፣ ትምህርት ተቋማት ደግሞ ልጆችን ተቀብለው ይህን ትውልድ ነው የሚቀበሉት። ትምህርት ተቋማት የሚያስተምሩት ምንድን ነው? ይህንን የሚያስር against ከሆነ ምንም ውሃ ቅዳ ውሃ መልስ ነው የሚሆነው። ውሃ መውቀጥ ነው የሚሆነው፣ አይደቅልህም። ስለዚህ ትምህርት ተቋማት ላይ መምህራን ምንድን ነው እየሰሩ ያሉ? ልጆች ምን እያስተማሩ ነው? ምን እየተማሩ ነው ወደ ቤት እየተመለሱ ያሉት? ቤት ሲሄዱ ወላጅ ምንድን ነው የሚሰራው? ታላላቅ እህትና ወንድሞች ምን እየሰሩ ነው? ልጆቼ ምን ተምረው መጡ? ምን ተግብረው መጡ? ውሏቸው እንዴት ነበረ? የሚለውን የመቆጣጠር mandate ወላጆች ናቸው። ወላጆችም ተጠያቂ ናቸው፣ ልጆቻቸው ምን status ላይ እንዳሉ። ሶስተኛው መጠየቅ ያለበት ደግሞ ምንም ይሁን ምንም ዜጋ በአንድም በሌላም እየመራ ያለ ሀገር መንግስት እየመራ ያለ መንግስት ነው። መንግስት እንደ መንግስት፣ እንደ ወላጅ፣ እንደ አባትም እንደ እናትም ዜጋው ምን እየሆነ ያለ የሚለውን በትምህርት ፖሊሲ ቀረጻ ላይ ሊሆን ይችላል። በስነ ምግባር ልጆቹ እንዲኮተኮቱ ለማድረግ ሊሆን ይችላል። ነገ ሀገር ተረካቢ ነው። የፈረሰ ትውልድ ሀገርን ነገ ሊመራ አይችልም። ሀገር ከማፍረስ ባለፈ ስለ ጉቦ፣ ስለ ዘረኝነት፣ ስለ ክፋት፣ ስለ ሁሉም ነገር ስናወራ ይሄ ሁሉ ተቀርጾ በትምህርት ተቋማት፣ በሃይማኖት ተቋማት እና በወላጆች ጨምሮ ነው እና እነዚህ አካላት በጥምረት በቅርበት አብሮ መስራት አለባቸው።
መልካም ቄሲስ፣ አመሰግናለሁ። እንግዲህ ያው ሰዓቴን ለመሻማት ነው፣ የሀገራዊ ጉዳዮች አሉብን። እንግዲህ ስለ ሀገራዊ ጉዳይ ስናነሳ በሀገሪቱ አሁንም ድረስ ግጭቶች አሉ፣ ያልተፈቱ እየሄዱ ያሉ፣ ወደፊትም ደግሞ ሊቀሰቀሱ ይችላሉ ተብሎ እንደ ስጋት የሚታዩ ሁኔታዎችም እያንዣበቡ ነው። በእርግጥ ሀገራዊ እርቅና ሰላም መፍጠሩ ላይ ነው ተስፋው መንምኖ ይሆን? የሃይማኖት ተቋማትስ በእርግጥ እንደው በዚህ ረገድ ሚናቸውን እየተወጡ ይሆን ቄሲስ?
የሀገራዊ ጉዳይ መልካም ነው ማንሳታችን። በሀገሪቱ ያሉት ግጭቶች እየተበራከቱ እየሰፉ አንዳንድ ጊዜ መልክ እየቀየሩ እንዳሉ እንረዳለን። ወደፊትም ይሄ ሊቀሰቀስ ይችላል፣ አናውቅም። ግን የእኛ ተግባር ትልቁ ነገር ግጭትን ማስቆም፣ ግጭት እንዳይኖሩ ማድረግ፣ በጠረጴዛ ዙሪያ እንዲወያዩ ማድረግ፣ ሀሳብን በነፃነት እንዲሸራሸር ማድረግ፣ ከነፍጥ ከግጭት መውጣት። በሰው መግደል ላይ የሚመጣ ሰላም የለም። የበለጠ ግጭትን፣ ቂምን፣ ቁርሾን ማዋል ማሳደር ካልሆነ ባለፈ ምንም አይፈታም። በአፈሙዝ የምትፈታው ችግር አይኖርም። በሰላም ግን ቁጭ ብለህ መፍታት የምትችልባቸው ብዙዎች አድካሚ ቢሆንም እሱን አማራጭ ማድረግ አለ ብዬ አምናለሁ። የሰሜን ጦርነት ትግራይ ጦርነት ከመካሄዱ ገና ደመና ሲያንዣብብ ከአንድ ጊዜም ስድስቴ ተመላልሰናል። ጦርነት እንዳይካሄድ እግር ላይ ወድቀናል። ያውቃሉ። ይህንን ሲናገሩ ይህንን ድምፅ የሚሰሙ ያውቃሉ። አንድ ያንን የዛን ጊዜ ተሰምተን ቢሆን ተደምጠን ቢሆን ኖሮ በሚሊዮን የሚቆጠር ወጣት ባልረገፈ ነበረ። በትሪሊየን የሚቆጠር ሀብት ባልወደመ ነበረ። ትውልድ ላይ ትላንት እንዳስመረቅነው ህዳሴ ግድብ ላይ አውለነው ቢሆን ኖሮ ሁለት ሶስት ህዳሴ ግድብ በሰራልን ነበረ። ጦርነት አስከፊ ነው፣ ክፉ ነው። አድመጥ መደማመጥን የመሰለ ነገር የለም። ሰላም ሁል ጊዜ ተሸናፊ አይደለም፣ አሸናፊ ነው። ለሰላም የምትከፍለው ዋጋ ሁል ጊዜ አሸናፊነትን ነው። ከሰላም ብዙዎቻችን እንጠቀማለን። ከጦርነት ከግጭት ግን በእርግጠኝነት እንወድማለን እንጂ እንበታተን ይሆናል እንጂ አንለማበትም። ስለዚህ እንደ እምነት ተቋማት ሁሌም አማራጫችን ምርጫችን የምናስተምረው የምናስገነዝበው ወጥተንም የምንናገረው ሰላምን አስቀድሙ ነው። በውይይት ችግሮቻችን ፍቱ ነው። ዞሮ ዞሮ ሚሊየን ከወጣ በኋላ ሰላም መሆኑ አይቀርም። ትላንትና የሰሜን ጦርነት የተቋጨው ሚሊዮኖች ወድመው ፕሪቶሪያ ላይ በአንድ ፊርማ የተጠናቀቀው የሰላም ስምምነት ትሪሊየን ሀብት ወድሞ ነው። ለምን ሳይወድም ሳይሞት ማድረግ አንችልም ወይ? አሁንም በአማራ ክልል የሚካሄዱት ደጋግመን ጥሪ እናቀርባለን። በጦርነት አሸናፊና ተሸናፊ አይኖርም። ዞሮ ዞሮ ወገን ለወገን ነዋ። ከውጭ የመጣ ወራሪ የለም። እርስ በርስ ነው። የእርስ በርስ ግጭት ደግሞ ወዴትም አይወስደንም። የጊዜ ጉዳይ ነው። ሌላው ደግሞ ተሸናፊ ነገ ጫካ ይገባል። ከነገ ወዲያ ያኛውም ይቀጥላል። ከዛ ዙሪት ውስጥ አንወጣም። ስለዚህ የሚሻለን ምንድን ነው? ተነጋግረን የሀሳባችን ልዕልና ሀሳባችን አላሸንፍ ብሎ አይደለም ነፍጥ ያነሳ ነው። ሀሳባችን እንዲያሸንፍ አሁንም ለማሳመን ጠረጴዛ ወንበር ይዞ መቅረብና መወያየት ነው የሚያዋጣው።
መልካም ቄሲስ፣ በጣም አመሰግናለሁ። በመጨረሻ በአጭር ቃል በአዲሱ የኢትዮጵያውያን 2018 ዓመተ ምህረት ምን ይመኛሉ? ምንስ መልእክት ያስተላልፋሉ? በአጭሩ።
ለእኔ ሰላም የሰፈነባት ኢትዮጵያ፣ ከሁሉ በላይ ተከባብረን ተቻችለን የምንኖርባትን ብሩህ ጊዜ፣ ድምፅ አልባው ድምፁ የሚሰማበት፣ የተጎዳው የሚካስበት፣ ከግጭት ቀጠና ከግድያ አዙሪት የምንወጣበት 2018፣ በሀብት የምንበለጽግበት፣ በጤና የምንበለጽግበት፣ በአእምሮ መብሰል የምንበለጽግበት፣ የምንደማመጥበትና ከሁሉም መቼስ አፍሪካውያን ልቀን የአይቻልም መንፈስ ሰብረን እንዳሳየነው ከፍ ብለን ደግሞ በዓለም ላይ የምንወጣበት ዘመን የከፍታ ዘመን እንዲሆንልን ከልብ እመኛለሁ።
በጣም ነው የማመሰግነው ሊቀ ትጉሃን ቄሲስ ታጋይ ታደለ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ለነበረን ጊዜ፣ ላካፈሉን ሀሳብ፣ ለቃለ ምልልሳችን ተባባሪ በመሆኑ በድጋሚ በዶይቼ ቬለ DW የአማርኛው አገልግሎት ዓለም አቀፍ ስርጭት አድማጮች ስም ከልብ አመሰግናለሁ። መልካም በዓል፣ መልካም ጊዜ እንዲሆንልዎት እመኛለሁ።
እኔም አመሰግናለሁ።
አድማጮች፣ በመቀጠል የምናልፈው ደግሞ ወደ ሳምንታዊ